Cheers። ብዙ እየተመኙ ምኞታቸው ያልተሳካላቸው ደግሞ cheers።
አንተ ይኸውልህ ቀልድ ፍቅር አንተ ታውቃለህ፣ አጋሩ የሆነ አመልማል አባተን ያፈቀረ ልጅ እንደነበረ።
እናገኛት።
አሁን
ያለ ከዛ ጎዳና የ20 ዓመት ጎዳና ተዳዳሪ ነው መንገድ ላይ ነው።
የሆነ አንድ እንግዳ ሀፊሳ moderator ነራ ኩቴ ሞት።
Na akkaawuntii keessa kanaan galtee hin beektu.
Ijoollee jajjabaan si galche naa kennime.
Akkaawuntii kee kanaan na bukkee galtee hin beektu.
ይመጣል ከልብ ወዲያ ምን ይሰጣል?
Moderator kenne naa galche ijoollee.
ለፍቅር ማሽቃበጥ፣ ቆይ፣ ለፍቅር ማሽቃበጥ አሽቃባጭ ያስብላል። Boss የእውነት።
Boss ግን አፍቅረህ ታውቃለህ አንተ?
በደንብ አድርጌ ነው እንዴ ሰው አይደለም እንዴ? ለምንድን ነው የማላፈቅረው?
አይ።
ታፈቅሪያለሽ አልሆን ስል የሆነ ሰሞን ላይ ትጎጃለሽ። ከዛ ግን
ከሆነ ይሆናል፣ ካልሆነ አይሆንም ትላለህ ብዬ ነው። በጣም በብዛት ችግር ከሆነ ይሆናል፣ ካልሆነ ደግሞ ወዲያው የምትተው ነገር አለ።
ላላ አይደለም፣ እንደዛ አላልኩሽም። እኔ ከሆነ ሆነ ያልኩሽ ሚዲያውን ነው። ሚዲያ ላይ መጀመሪያ በነበርሽበት step
Namoonni jajjabaa yaada kennan mee abaaboo ol ergame ሀፊሳ irratti copy link godhaa እስኪ ሁላችሁም copy link double tap አድርጉ። ትላንትና by the way አሁን ጉዳዩን እንዴት እናድርገው እስኪ? መንሱሬ ትላንት ተገናኘች ሀፊሳ እስኪ ምን አለሽ?
ማሜ አሁን ይኸውልህ ሽምግልና እኔ ያለው አንተ አለክ፣ የኔ boss አለ።
Boss አለ፣ boss እኔ ጋር አጠገቤ አለ።
ሊሾ ደግሞ የኢሊባቡር ልጅ አለች። እሷም አይደለም እሷ የሰንዳፋ ልጅ ነች። I don't know እና የደነባ ልጅ ነች፣ ዴንማርክ ነች። So ሰብሰብ ብለን ሽምግልና መንሱር ጋር እዚህ ቲክቶክ ላይ እንሂድና ሰርጉ everything እዚህ ጋር ማድረግ ካለበት እንጨርስ አይደል አቡዬ?
አንቺ ጨዋታ ነሽ ይኸውልሽ፣ ቲቲ mood እያዘችብሽ ነው።
አይደለም፣ እግዚአብሔር እንድትቀልድ ስለፈለግኩ ነው።
የምር የቀለደች ነው።
እኔ ልቧ እንዲጨክን አልፈልግም።
እርግጠኛ ነኝ።
አይ የቀለደች ነው። Mood መያዝና መቀለድ ይለያያል እኮ። እንደ ቀልድ mood መያዝና የምር mood መያዝ አይደለም።
እየሳቀች ነው የምታወራው
ታሪክ እኮ ነው የምትነግረኝ። The same thing እኮ ነው everyday እኮ ነው የሚያጋጥመኝ። እኔ ግን like I want her to relax፣ ምንም መጥፎ ነገር እያደረገች እንዳልሆነ እንዲሰማት ፈልጋለሁ። እውነቱን ለመናገር።
እሷ እኮ አሁን ይኸውልሽ እሷ ቀልድ ላይ አይደለችም። አሁን ያለችበት ስሜት ቀልድ ላይ አይደለም። አሁን እኛ ስንቀልድ እሷ ቀልድ ላይ ብትሆን ነበረ። እሷ እኮ ቀልድ አትፈልግም። አሁን እሷ የምትፈልገው serious ነገር ብቻ ነው። አሁን ሁኔታዋ ስሜቷም ያለው serious mood ውስጥ ነው። ገብቶሻል? እዚህ ጋር ስንቀልድ fair አይደለም። የሚሆን ነገር እያስተዋልን ነው መንገድ ያለብን።
ኢትዮጵያዊነት ማለት ካለቀሰው ጋር አብሮ ማልቀስ፣ ከሳቆ ጋር አብሮ መሳቅ፣ ካዘነው ጋር አብሮ ማዘን፣ ካፈቀረው ጋር አብሮ ማፍቀር። እኔ ያው ፍቅር ይዞኛል ከመንሱር።
ይኸው ሊሊ፣ ፍቅር ማለት ያው አዳምጦኝ፣ ፍቅር የሚባለው በሁለት ሰዎች ወይ ደግሞ በሁለት የሚዋደዱ መካከል የሚፈጠር ውብ ጽጌረዳ ማለት ነው። ሲፈቀር እኮ ሰው አይደለም የሚፈቀረው፣ ፍቅር የሚባለው ራሱ ነው የሚፈቀረው። ፍቅር ያን ሰው አገኘ አላገኘ ደንታ አይደለም። ያን ሰው ያንተ ነው ያንተ አይደለም ደንታ አይደለም። Just ፍቅር የሚባለውን ነው። ፍቅርን ማፍቀር የሚችል ሰው ነው እኮ፣ ያው ሙሉ ሰው ምንም ጉድለት የሌለው ማለት ነው። በጣም ሙሉ ሰው ስትሆን ታፈቅራለህ። ማፍቀር መታደል ነው። ያ ሰው ትዳር አለው። በቃ አንተ ፍቅርን ነው የምታፈቅረው። ፍቅር ገባ።
ማሜ ምንድን ነው የቃምከው ዛሬ? እኔ እሱን ነው የምፈልገው።
ቢስማክ ወይ ደግሞ አውደ።
በቃ እመጣለታለሁ። ለምን በጣም በርቶላል። እኔ ስለ ፍቅር ይህንን ያክል ጥልቅ እውቀት እንዳለ አላውቅም ነበር። አሁን የምትናገርበት
እየኖርኩበት አይደል እንደ ሚዲያ ላይ ዲያስፖራዎች መጥቶ እስኪሸማቀቁ ድረስ ከፈረንጅ ጋር እየኖረ ሰው ሚስቱን መኪና ላይ አስቀምጦ kiss የሚያደርግበት ሀገር ላይ እየኖረ እኔ ኢትዮጵያ ቁጭ ብዬ ሚስቴን በማደርገው በምሰጣት ፍቅር እየተደመመ እንዲህ "This is ማሜ, are you serious?" ብሎ ሲደመሙ እየገረሙ እንዴ እኔ ነኝ ዲያስፖራ እነሱ ብዬ እስከምገረም ማለት ነው። Look፣ ፍቅርን እኮ እየኖርኩበት ነው። ፍቅር እንዴት አባቱ ደስ ይላል መሰለኝ። Oh my God፣ አንዴ አንዴ ፍቀዱ ቢሞክር ሰሚራ ናፈቀች መጣ።
ሰሚራ ስማት ና እና ወደ
ደግሞ ሁልጊዜ እንደዚህ ነው።
ፍቅርና አንቺ እኮ ስታገኙ ከአይናችን ነው የምትሰወር። እስከምታገኙ እኮ ነው የምናገኙሽ።
እኔን አሁን ሊረዳኝ የሚችል boss ብቻ ነው አጠገቤ ስላለ።
የእኔ boss ይመችል። መነጽሬን አምጡልኝ።
Boss አንተ ብቻ ነህ እኔን መርዳት የምችል።
ይኸውልህ mood
አንቺ ከእነሱ ጋር አሽቃብጪ መስሎሻል።
ነው፣ አትቆጧት፣ አታደነጋግጧት። Already የሆነ ነገር ሰው ካረገ በኋላ ማለት ነው ማረጋጋት ምናምን ነው እንጂ እኔ አውቀዋለሁ ስሜቱን ነው የምነግርህ። አንድ ጊዜ ለአመት በዓል የሆነ ቦታ ሄድኩና ድብልቅ ብዬ like family ቤት ነው ምናምና እንትን አልኩኝ ማለት ነው። በቃ ተሳሳትኩኝ። ከዛ ምን ተፈጠረ መሰለ፣ አለቀስኩ ምናምን። The next day I feel bad. I said, "Oh my God, why I did this?" እና ቤተሰቦች አጠገቤ ስለነበሩ ምንም አልሆነ፣ normal አደረጉልኝ። ቲክቶክ ላይ።